ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰላም ሰላም። እንግዲህ ገባው ፌስቡክ ላይ የገባው ነው። ኢየሱስ ያድናል። አሜን። Well ሰላም ሰላም ገባን። የጌታ ሰላም ጸጋ በአራቱ አቅጣጫ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ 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 ኢየሱስ ጌታ ነው። እንግዲህ I think ሬዲዮ ላይ ያለው ዛሬ አርብ ማለት ሁለት ክፍል ነው ማስተምረው እና ኢየሱስ ጌታ ነው። ስለዚህ ጌታ ገባ ገባ እንበልና ዛሬ I think ቁጥር 2 ነው የምንማረው። ሲኦል አለ፣ ሲኦል አለ ያልኳችሁ ዛሬ ሰዎች ምድር ላይ እሱን ህይወት እየተለማመዱ ነው በብዛት የሲኦልን ህይወት ማለት ነው። እና በእርግጥ ያው እንግዲህ የእግዚአብሔር መንገድ አዘጋጅቷል። እንግዲህ ኢየሱስ የመጣው ከዛ ነፃ ሊያወጣን ነው። ከዛ እንድናመልጥ ነው። ኢየሱስ ማለት ማምለጫ አለት ኢየሱስ ነው። ማምለጫ አለት ነው እሱ። እና ስለዚህ I think ሲኦል አለ፣ መንግስት ሰማያት አለ። ይህንን ማመን አለብን። ብዙ ሰዎች አያምኑ፣ ምክንያቱም የሚያደርጉት ነገር ያንን ስለማያምኑ ነው እንጂ ቢያምኑ፣ ምክንያቱም ነገ ምን እንደሚሆን አታውቅም፣ አትመካ ይላል። ነገ ምን እንደሚያጋጥማቸው አያውቁም። ወይ አልጋው አልለቅህም ይልሃል። አልጋው ሊይዝህ ይችላል እና አልጋው ሊተባበር ይችላል። ስለዚህ ለዚህ ነው በጉብዝና ወራት ፈጣሪን አስብ የሚለውና ጭንቀት ሲያመጣ ይላል። እና ኢየሱስ ጌታ ነው። I think weather ኡ በጣም እኛ ጋር በጣም ኃይለኛ cold ነው። በጣም ኃይለኛ ነው። Weather ኡን እየሰማችሁ ነው። ስለዚህ ሲኦል አለ። ዛሬ ቁጥር 2 ነው የምንማረው። በፍጹም ልቤ ነው የማምነው። ሰዎች ያስገቡ እና እመኑ፣ ግድ የለም እመን፣ እመን፣ ሲኦል አለ፣ እመን፣ ግድ የለም እመን፣ እመን። ከዛ ትዘጋጃለህ ማለት ነው። ለዛ እግዚአብሔር እዚህ ምድር ላይ የሰጠን እድሜ ማለትም እንግዲህ የጌታ የመጣው ያው ከዛ ነፃ ሊያወጣ ነው። ያ ሁሉ እንግዲህ የመጣብን ያው በአዳም ናውቃቸው ሁሉ ነገር የመጣው ማለት ነው እንጂ እግዚአብሔር ለሰው ልጅ ሰው ሲኦል እንዲገባ የእግዚአብሔር ፍቃድ አይደለም። አዳምና ሔዋን እኮ ከኤደን ገነት አስወጣቸው ይላል። ከዛ የሚገለባበጥ መልአክ አለ። ከኤደን አባረራቸው እግዚአብሔር አስወጣቸው ማለት ነው። ለምን? ያንን ትእዛዝ ተላለፉ ማለት ነው። እና አሁንም ጊዜ ያ በአንዱ አዳም አለመታዘዝ ኃጢአት ወደዚህ ምድር ገብቷል። አሁን በአንዱ መታዘዝ ጽድቅ ይላል። አሁን እኔና እናንተ በኢየሱስ መታዘዝ ነን እንጂ በእኛ የእኛ እምነት ማመን ነው። ማመን አለባችሁ። ሲኦል እንዳለ ማመን አለብን። መንግስት ሰማያት አለ፣ ሲኦል አለ። መንግስት ሰማያት ያው ዳግም መወለድ አለብን። ለዚህ ነው ጌታ መንግስትን አያይም አለ። ዮሐንስ 3 ላይ እኮ ሰው ዳግም ካልተወለደ ወደ እግዚአብሔር መንግስት የእግዚአብሔር መንግስት ሊያይ አይችልም አለ። ቀጥሎ ቁጥር 5 ላይ እዛ ዮሐንስ 3 ላይ መንግስት ሰማይ አይገባም አለ። አያችሁ፣ ዳግም መወለድ አለባችሁ። ለዚህ መንግስት ለመግባት ብቁ ለመሆን የሚያስፈልገው ዳግም መወለድ ነው። ከዛ በኋላ ከሲኦል ሁሉ ታመልጣላችሁ ማለት ነው። ዳግም ስትወለዱ ማለት ነው። አያችሁ፣ ዳግም ካልተወለዳችሁ ግዴታ በፍጹም በፍጹም ሃይማኖት አለኝ ብትሉ I don't think so አይመስለኝም። ከእግዚአብሔር ጋር የምትስማሙ አይመስለኝም። ኢየሱስ ሃይማኖት አይደለም የሰጠን፣ ህይወቱን እኮ ነው የሰጠን። ስለዚህ I think ኢየሱስ ጌታ ነው። እንግዲህ ትንሽ አጭር ጸሎት ልጸልይ፣ ትኩስ ብዬ ስለመጣሁ ነው ይቅርታ። ሬዲዮ ላይ ያለው እና ዛሬ ቁጥር 2 ነው የምንማረው። እንግዲህ ወዘሩ በጣም አይታችኋል። አሁን እዛ ካሊፎርኒያ ራሱ መሬት መንቀጥቀጥ ያለው ጦርነት፣ አሁን እዛ ሶሪያ ራሱ ጉዱ ፈላ። በቃ እዛ ያለው ስንት ዓመት ጦርነት እንግዲህ በቀላል አይደለም ስራ ያለ እንግዲህ የጦርን ወሬ ትሰማላችሁ ብሎናል ጌታ። ግን እኛ መጸለይ አለብን። ጦርነትን እግዚአብሔር ስለሚያከሽፍ መለመን አለብን። እግዚአብሔር መማለድ አለብን ምድር ላይ ሆነን ማለት ነው። እግዚአብሔር ጦርነትን ትሽራለህ እስከ ዓለም ዳርቻ ጦርነት እንዲሻር መጸለይ አለብን። አያችሁ ጦርነት መሻር አለበት። እኔና እናንተ መጠየቅ አለብን እንጂ ኤልያስም እንደኛ ሰው ነበር አለ የሚለው እግዚአብሔር ቃል። ከአፌ ቃል በቀር ዝናብ ጸጥ በል 3 ዓመት አልዘጋምን። አሁንም እኔና እናንተ ምድር ላይ እንዘጋለን፣ እንደገና እንከፍታለን እናስከፍታለን ማለት ነው። ስለዚህ ጦርነት በጣም ከባድ ነው። አሁን ራሱ የእስራኤል ጦርነት ቀላል አይደለም። ለእስራኤል መጸለይ አለብን። እንደገና አሁን ደግሞ Christmas ደርሷል። ሴጣን እንግዲህ አይተኛም። Christmas ሲደርስ አብሶ እኛ ሀገራችን ብዙ ነገር ነው ያለው። ሴጣን መግደል አለ። አሁን እዛ ሲኦ የሚሰራ እንትኑን nation እንትን በጣም ኒውዮርክ በጣም የሚያሳዝን ነው። በእርግጥ እሱ እንትን ጠባቂ አልፈልግም ብሎ ነው አሉ እና ቀላል አይደለም። እንግዲህ የሆነ ይገላል። አብሶ Christmas ሲደርስ በኃይል ነው የሚሰራው ሴጣን። ለምን የኢየሱስ መወለድ እንዲበሰር አይፈልግማ። ትዝ አላችሁም? ያን ኢየሱስ ሲወለድ ትዝ አላችሁ? ወደ ስንት ሺህ ሕፃን ልጅ ነው እኮ ያስጨረሰው ፈርዖን። ስንት ሰው ነው ያስገደለው ማለት ነው። አሁንም the same መንፈስ ነው፣ መንፈሱ መንፈሱ ነው። ስለዚህ በጌታ በኢየሱስ ስም እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም አሁንም አንተ ጦርነትን ትሽራለህ፣ ጦርነት ትሽራለህ ጌታ እስከ ዓለም ዳርቻ ድረስ ይህ ጦርነት በኢየሱስ ስም በዛም በኢራን በሶሪያ እግዚአብሔር አባቱ በእስራኤል በሁሉ ባለ በምድራችን ላይ በኢየሱስ ስም ጦርነት ስለምሽር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጦርነት ትሽራለህ።
እግዚአብሔር ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። አሁንም ስለ ሁሉ እናመሰግናለን። አሁንም ይሄ Christmas ተጠቅሞ ምንም አይነት የሚገል የሚሰርቅ በኢየሱስ ክርስቶስ ስም ነገራቸው ሁሉ የተደፈነ ይሁን። በኢየሱስ ስም እንከለክላለን። ገዳይ መንፈስ፣ የገዳይ መንፈስ በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም ከለከለ። የስርቆት መንፈስ፣ የገዳይ መንፈስ በኢየሱስ ስም በሰዎች ውስጥ እየሰራ ያለ አእምሯቸውን ለክርስቶስ እንማርካለን። በኢየሱስ ስም የተመታ ይሁን። እግዚአብሔር አባቶች ስለ ወዘሩም እናመሰግናለን። ስለ ምድራችን፣ ስለ ሁሉ እናመሰግናለን። ዛሬ በኢየሱስ ክርስቶስ ስም ከፍ ከፍ በል፣ ስም ይባረክ። ዋይት ሀውስ ስለተቀየረ አመሰገነ። በኢየሱስ ክርስቶስ ስም ስለምትረዳው ጌታ ትራምፕን የሚመረጡት ካቢኖች በሙሉ ጌታ ስለምትረዳው እናመሰግናለን። ጌታ እግዚአብሔር ለምድራችንም ስለምትረዳ በዛ እግዚአብሔር ታምር ስለምትሰራ ለኤርትራም እንጸልያለን፣ ለኢትዮጵያም እንጸልያለን፣ ለአፍሪካም እንጸልያለን። በሱዳንም በኢየሱስ ስም ጦርነት ይሻር። በኢየሱስ ስም ግብፅም ጌታ እግዚአብሔር ወደ አእምሮ ስለምትመልሳት እናመሰግናለን። ጌታ እግዚአብሔር ከፍ ከፍ በል። ጊዜውን ዋጀን፣ ኃይለኛውን አሰርን፣ ክፉን መታን። የ social media የሚሰራ መንፈስ በኢየሱስ ስም የተመታ ይሁን። የወንጌል ጠላት፣ የጽድቅ ጠላት በኢየሱስ ስም የተመታ ይሁን። በኢየሱስ ስም ሰውን ያደነዘዘ በወሬ ያደነዘዘ በኢየሱስ ክርስቶስ ስም ወደ ወንጌል ጆሮአቸውን እንዳያዘነብሉ ለወንጌል ጌታ እግዚአብሔር እሺ እንዳይሉ ጆሮአቸውን እንዳይከፍቱ በኢየሱስ ስም አንተ ልቀቅ። ይህ social media ተዋጀ፣ አየሩ ተዋጀ፣ ጊዜው ተዋጀ። እግዚአብሔር እናመሰግናለን ስላመጣው ዘመን። ያኛው ዘመን ደግሞ የሚያስገርም ዘመን ስለሆነ ዋጀ ነው፣ በእምነት ዋጀ ነው in Jesus name የተዋጀ ይሁን። ማንኛውም ጠላት እንዳይሰለጥን በዛች ምድር በዛች ዓመት ላይ ጠላት አይጠቀም ብላል። ጠላት ስለማይጠቀም እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። እንግዲህ የእናንተ ስራ ነው መዋጀት። እንግዲህ ማለትም ያው የሚመጣው ዓመት ምንም surprise አያስፈልግም። እዚህ ዓመት ላይ የዘራችሁትን ነው እዛ የምታገኙት ማለት ነው። እግዚአብሔር already እኮ በኖህ ዘመን የመዝራትና የማጨድ principle አኖረ። አሁን ይሄ ዓመት ላይ የዘራችሁት ምናልባት እዛ ታጭዳላችሁ ማለት ነው። ሌላ ምንም ነገር የለም። ብዙ ጊዜ እንዲህ ሆነ already ስራ አልቋል እንጂ ጌታ already ስራ ጨርሷል። እንዲህ ሆናል የምንለው ነገር አይደለም። አሁን hope ሳይሆን አሁን ጌታ ጨረሰ፣ ስራ ጨርሶ ቁጭ አለ። በቃልም በኑሮም በእውቀትም ባለጠጋ ተደርገናል። አሜን። ስለዚህ ዛሬ ቁጥር 2 ሲኦል አለ፣ ሲኦል አለ፣ ሲኦል አለ። ማመን አለብህ፣ ግዴታ ማመን አለብህ። አልኳችሁ ሰዎች እየሄዱ ያለው እየሄድን እኮ ነው። ላይ ህይወታችሁን ካያችሁ ከሆነ መንገድ ላይ ነን ያለ ነው። ወዴት ነን ያለ ነው? ወደ እግዚአብሔር መንግስት ነው፣ ወደ ሲኦል ነው መንገዱ። እንግዲህ መንገዱ ጠባብ ነው አለ ጌታ። የተመረጡ ብዙዎች ናቸው፣ የሚገቡት ጥቂቶች ናቸው አለ። እንግዲህ እኔና እናንተ መምረጥ ነው። ይሄ ምርጫ ጉዳይ ነው። ምድር ላይ እዚህ ምድር ላይ መምረጥ ነው። ኢያሱ መረጠ፣ እኔና ቤቴ እግዚአብሔር እናመልካለን አለ። የመምረጥ ጉዳይ ነው። ሩት አሁን ወሰነች። እንግዲህ ተመልከቱ፣ ክርስቶስ በእሷ መጣ ማለት ነው። በሞትም ልሙት ብላ ኦርፋ ግን አለቀሰች። አሁንም ይሄ ሲኦል ሰዎች እንድትገቡ የእግዚአብሔር ፍቃድ አይደለም። አንድ ሰው እንዲገባ ግን ሰዎች ምርጫ አላቸው፣ ምርጫ አላቸው። ዛሬ ቁጥር 2 ነው የምናየው። I think ቶሎ ቶሎ ላለው እንዳይረዝምብኝ እና ባለፈው ነግሬያቸዋለሁ። ሲኦል የተዘጋጀው ለሰው አይደለም። እግዚአብሔር ያዘጋጀው ለሰው አይደለም። ትዝ ይላችኋል እዛ ማቴዎስ 25 ላይ ጌታ እነዛ ተርቤ ያበላችሁኝ፣ ተጠምቼ ታርዤ አላልበሳችሁም ያላቸው ሰዎች ማለት ነው። እዛው ቁጥር 41 ላይ ትልቅ ነገር ተናገረ። መቼ አየን ተርበ፣ መቼ አየን ተጠመን ባሉት ጊዜ አንድ ነገር አላቸው እዛ ላይ ጌታ እዛ ቁጥር 41 ላይ እንደዛ አለ፣ ለእነዚህ ለወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ አደረጋችሁት አለ፣ አደረጋችሁት አለ። ከዛ እነሱን በቀኝ የተቀመጡ አላቸው። በግራ የተቀመጡትን ለእነዛ ላይ የተናገረው እዛ ቁጥር እዛው ላይ እንደዛ አለ። በግራ ግን ለተቀመጡ እንደዚህ አላቸው። ላንብብላችሁ፣ እንደዚህ አለ። Okay, thank you መንፈስ ቅዱስ እናመሰግናለን። እናንተ እርጉማን እርጉማን ናቸው። እናንተ እርጉማን ለሰይጣን ለመላእክቱ ወደ ተዘጋጀላቸው ወደ ዘላለም እሳት ወደ okay ከኔ ሂዱ አለ። ለማን? ለሰይጣን ለመላእክቱ ወደ ተዘጋጀ፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ወደዛ ሂዱ አላቸው። አያችሁ፣ ሰይጣን ሲኦል የተዘጋጀው ለሰው አይደለም፣ ለሰይጣንና ለመላእክቱ ለጭፍሮቹ ነው። ትዝ አላችሁ ዛሬ ዮሐንስ ራእይ ላይ ወደቀ ይላል። ሰይጣን እኮ አንድ ሶስተኛውን ይዞ ነው የወደቀው ሰይጣን። ስለዚህ ምንድነው ሰይጣን already አሁን ይሄኛው የተዘጋጀው ለሰይጣን ነው። ግን ሰዎች ምርጫ አላቸው፣ ምርጫ አላቸው። እያደረጉ ያሉት ወደ ጌታ ካልመጣችሁ ኢየሱስ መንገድ ነው ማምለጫ። ከዚህ ከሲኦል የሚያመልጣችሁ እርሱ አሳያችኋለሁ። እዛ ዮሐንስ ራእይ ላይ ቁጥር 19 ላይ ነገረን እኮ፣ የሞትና የሲኦል መክፈቻ በእጄ አለ አለ። ጌታ already ሞትን አሸንፏል። ሲኦልም ገብቶ ወርዶ ብዙዎችን አምጥቷል። ያኔ በመስቀል ላይ ያለ ማለት ነው። 3 ቀንና 3 ሌሊት እኮ ወደ ሲኦል ወርደዋል። ብዙዎችን አውጥቷል። ስለዚህ ምንድን ነው? እናንተ እርጉማኖች አላቸው፣ ለመላእክቱና ለሰይጣን ወደ ተዘጋጀ ወደ ዘላለም እሳት ሂዱ አላቸው። እነዛ ሰዎች ማለት ነው። አያችሁ፣ ይሄን በደንብ ይህንን አጤኑት። እንትን የተዘጋጀው ለሰው አይደለም፣ ግን ሰዎች ምርጫ አላቸው። ቆሞ ሳሉ እስትንፋስ እስካለ መምረጥ አለብን። የት ነው የምትሄደው? መንግስተ ሰማያት ነው ሲኦል ነው? እንግዲህ መምረጥ አለብን። የሆነ ያለው አመፃ አሳያቸዋል። አመፀኛውም ያምፅ ይላል። የምርጫ ጉዳይ ነው። የምርጫ ጉዳይ ነው። እግዚአብሔር ምርጫ ነው ያደረገው። ስለ አድርጎ እኮ አዳምን ይህንን በበላ ጊዜ ትሞታለህ ነው ያለው። ግን ሴጣን ራሱ ሴጣን እኮ ነው deceive ያደርጋል። ሔዋንን መጣና deceive ያደርጋል። አትሞቱም አለ። እግዚአብሔር ትሞታላችሁ ብሏል። እሷ ግን አትሞቱም አለ። ዋሻቸው ማለት deceive አደረጋት ሴጣን። ሴጣን ብሎ deceive ነው የሚያደርገው። እንዳትረሳ የዚህ ዓለም ገዢ ሴጣን ነው። ጌታ ተናገረ፣ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። አሁን እንዲህ እያደረገ ቶርኔዶ ምናምን ክፋት ሰዎችን በቃ በዘር እያባላ፣ በሃይማኖት በክልል እያባላ፣ ምድራችን ላይ በቃ በዘር እያባላ ያለው ሴጣን ነው። አእምሯቸው ላይ እየተጠቀመ ማለት ነው እንጂ ምንም በዘር ልትባላ በምን ልትባላ ምንም ነገር የለም። ምክንያቱም በአጠገብ ወንድም አትሆን ወንድም ከሆነ ወደ በጨለማ ውስጥ አለ። እንደውም ነፍሰ ገዳይ ነው ይላል እግዚአብሔር ቃል። አየህ ጥላቻን ነው ሴጣን እንድትዘሩ የሚያደርገው ሴጣን። ስለዚህ ዮሐንስ ራእይ ላይ አላሳያችሁም። ዮሐንስ ራእይ ላይ 9:6 ላይ እንደዛ አለ። በዛ በሲኦል ውስጥ ነው ሰዎች ሞትን ይመኛሉ፣ ግን ሞትን አያገኙም። ሲኦል ውስጥ እኮ ነው መሞት ይፈልጋሉ፣ አትችልም። በቃ እዚህ እንኳን option አለ ልትሞት፣ ወይ ራስን ትገላለህ ወይ ራስን ትገያለሽ ወይ መድኃኒቶች something ብቻ እዛ ግን ስትሄድ option የለህም። መሞት አትችልም። ሞት ትፈልጋለህ፣ መሞት የለም። በቃ መሞት አትችልም። እዛ ዮሐንስ እንትን ላይ ራእይ ቁጥር 9 ላይ ባለፈው ነግሬያቸዋለሁ። ሞትን ይፈልጋሉ አያገኙትም፣ ሞትን ይመኛሉ ከእነርሱ ይሸሻል አለ። ሞትን ይፈልጋሉ አያገኙም። እዛ ውስጥ ሆኖ እኮ ነው እየተቃጠልክ ነግሬሃለሁ። ማርቆስ ሉቃስ 16 አይተሃል። የሀብታም ሲቃጠል ማለት ነው። ጌታ እኮ ነው የተናገረው። ሞትን ይፈልጋሉ አያገኙም። ሞትን ይሻሉ፣ ሞትን ይመኛሉ ግን አያገኙትም አለ። በጣም የሚያስገርም ነው። ዮሐንስ ራእይ ላይ ቁጥር 21:8 ላይ ላሳያችሁ እነዚህ ሰዎች ማለት ነው። ዳሩ ግን ይላል ምን አይነት በዛ በሲኦል ውስጥ ያሉ ሰዎች ላሳያችሁ። በሲኦል ውስጥ አሁን ያሉ የሚኖሩ ሰዎች ማለት ነው። ሲኦል ውስጥ የተቀመጡ ሰዎች ነው። ዳሩ ግን ይላል ዮሐንስ ራእይ ምዕራፍ 21 ቁጥር 8 ላይ ዳሩ ግን የሚፈሩ የማያምኑ እርኩሰትን እርኩሰትንና ነፍሰ ገዳዮች፣ የሚፈሩ የማያምኑ እርኩሰትንና ነፍሰ ገዳዮች። አሁን እዛ እንግዲህ ተመልከት፣ እንግዲህ የገደለ ያለ የገደልክ መንግስተ ሰማያት የምትገባ እንዳይመስልህ፣ ሞኝ እንዳትሆን፣ በኋላ ጉድ እንዳይፈላብህ። ገለ ምናምን መንግስተ ሰማያት እገባለሁ ብሎ ነገር የለም። ገለ ዛሬ በሃይማኖት የሚገሉ አለ አይደል? ገለ ምናምን እንደዛ ብሎ ነገር የለም። እርኩሰትን ቢያደርጉ የማያምኑ የሚፈሩ እንደገና ነፍሰ ገዳዮች። ቀጥሎ ላሳያችሁ። Okay፣ ሴሰኞች፣ በስማ ጣዖትን የሚያመልኩ እንደገና ሐሰተኞች ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው አለ። በዲንና በእሳት ሴሰኞች፣ ሐሰተኞች የሚዋሹ ማለት ነው። ማቆም አለብህ። ውሸት ማቆም አለብህ። ውሸት ከባድ ነው። እየመራ ነው ያለው፣ ወደዛ እየወሰደ ነው። የምትዋሽ ከሆነ አብሶ እዛ ምሳሌ 16 ላይ 6 16 ላይ እኮ እግዚአብሔር ከሚጠላቸው ከሰባት ጉዳይ አንዱ ሐሰተኛ ነው። ሐሰተኛ ምስክር ይላል። እንደገና ደግሞ ደምን የሚያፈስ አብሶ ትልቁ ከሚጠላው አንዱ ወንድማቸው ጥል የሚዘራ አለ። እነዚህ ሁሉ እድላቸው የት ነው? ነፍሰ ገዳዮች፣ ሴት ጣዖትን የሚያመልኩ። ምንድን ነው ጣዖት የሚያመልኩ? ዛሬ ስንት ጣዖት እየተመለከ ነው ምድራችን ላይ? ስንት በቃ ስዕል እያመለኩ አይደል? ሰው እያመለኩ አምልኮ ምናምን። አንዳንዱ ጣዖት ገንዘብ ራሱ ጣዖት ይሆንብሃል። የምታመልካቸው ነገሮች ከእግዚአብሔር የበለጠ ጣዖት ነው። ወይ ቤቱ ይሆናል ጣዖት ይሆንብሃል። Something ብቻ ጣዖት ይሆንብሃል። በቃ ብር የምታመልክ ከሆነ ለብር የምትገዛ ከሆነ something ጣዖት ይሆንብሃል። በቃ ከእግዚአብሔር ሌላ የምታመልክ ምንም ምስል አይኖር ብሏል አይደል? እግዚአብሔር ምስል እዛ ውስጥ ካለ ከባድ ነው። ጣዖት እያመለከ ነው። ስዕል የምታመልክ ከሆነ ጣዖት እያመለከ ነው ያለው። ምክንያቱም ያ ምስል ዓይን አለው፣ አያይም። ጆሮ ያለው አይሰማም፣ በፍጹም አይሰማም። እያመለክ ነው ጣዖት ማለት ነው። እነዚህ ሁሉ ምን አለ ቀጥሎ እንደዚያ ለምላችሁ ጣዖትን የሚያመልኩ ሴሰኞች ሁሉ ሐሰተኞች ሁሉ እድላቸው በድንና በእሳት ወደሚቃጠል ባህር ነው። ምሳሌ 15 ቁጥር 11 ላሳያችሁ። Okay፣ ሲኦልና ጥፋት በእግዚአብሔር የታወቀ ነው። እነዚህ ነግራቸው፣ እነዚህ አሁን እድላቸው እዛ ነው። በቃ የማያምኑ የሚፈሩ እግዚአብሔር አልሰጠህማ፣ ፍርሃት አልሰጠህም፣ አትፍራ ብለዋል እግዚአብሔር። Almost እኮ ካስተዋልክ 365 ጊዜ አትፍራ ያለ መጽሐፍ ቅዱስ ላይ መፍራት የለብን አትፍሩ ብሏል። ሴሰኛች በቃ ሴሰኛ ሆናችሁ ሴስ ውስጥ ያላችሁ ሴስ ውስጥ በቃ ሴሰኛ ምናምን እድላቸው ይሄ ነው። በቃ የሚጠብቃቸው ይሄ ነው። ራእይ ላይ የተጻፈ ነው። መጽሐፍ ቅዱስ ያነበብኩት ነው። ምሳሌ 15 11 ላይ ምን አለ? እንደዚህ አለ። Okay፣ ሲኦልና ጥፋት በእግዚአብሔር ፊት የታወቁ ነው፣ ይልቁንም የሰዎች ልብ የታወቀ ነው። ይልቁንም የሰዎች ልብ እግዚአብሔር ልብን ነው የሚያውቀው። እግዚአብሔር እኮ የሚያውቀው ልብና ኩላሊትን ይፈትናል። እግዚአብሔር የልብ አምላክ ነው። እግዚአብሔር ሲኦልና ጥፋት በእግዚአብሔር ዘንድ የታወቁ ናቸው። ታውቀዋል። እግዚአብሔር ያውቃቸዋል ማለት ነው። መዝሙር 30 ላይ I think ዳዊት ተመልከቱ። ዳዊት የተረዳ ነው። መዝሙር በጣም ገብቶታል። ይሄ understand ስለ ሲኦል እንዳትረሳ። ዳዊት ንጉስ ነው፣ ሀብት አለው። በጣም እግዚአብሔርን ይፈራል። ሲወጣ ሲገባ ይጸልያል። ለእግዚአብሔር የሚገዛው የሚያደርጋቸው ነገሮች በጣም ከእግዚአብሔር ጋር ነው። ነገስታት የለምን ከእግዚአብሔር ጋር መሆን አለብህ እንጂ ከሱ side ጋር መሆን አለብህ፣ ከእግዚአብሔር እንዲረዳ ማለት ነው። ልክ ሰለሞን እንደጸለየው እርዳኝ እንዳለ እግዚአብሔር ጥበብና ማስተዋል እንደሰጠው ማለት ነው። ሰለሞን ዳዊትም መዝሙር 30 ቁጥር 3 ላይ እንደዚያ ነው። አቤቱ ነፍሴን ከሲኦል አውጣት አውጣት፣ ወደ ጉድጓድም እንዳልወርድ አድነኝ። ከምን አውጣት? ከሲኦል አውጣት፣ ወደ ጉድጓድም እንዳልወርድ እየጸለየ ነው ማለት ነው። ከሲኦል አውጣት። ታውቃላችሁ አንዳንድ ጊዜ life አልኩ እኮ ዛሬ ብዙ ሰዎች ያንን life እየተለማመዱ ነው ምድር ላይ በብዛት። በጣም የሚያሳዝነው የሚያስለቅሰው በብዛት ዳግም አልተወለዱም። በሃይማኖት ስለ ያሉት በብዛት በጣም የሚያሳዝን የሚያስለቅሰን ያ ነው። መበርታት ያለባት ቤተክርስቲያን መሄድ መሮጥ ያለባት መድረስ ያለባት ይሄ ነው። ጌታም ሂዱ ያለ እንዳሳያቸዋለሁ። ጌታ ለምን እንደዘገየ ጌታ ይመጣል፣ ኢየሱስ ይመጣል። ግን አንድ ሰው ሁሉ እንዲድኑ እንዳይጠፉ ነው የሚፈልገው። አንድ ሰው ወደዚህ ሲኦል እንዳይገቡ አንድ ሰው የእግዚአብሔር ፍቃድ አይደለም። አያችሁ፣ እግዚአብሔር አልፈቀደም፣ ግን ሰዎች ፍቃድ አላቸው። ምን አለ እዚህ ላይ መዝሙር 91 ላይ ቁጥር 1 ላይ አሰላችሁ እንደዚህ አለ፣ ተመልሰ ደስ አሰኘኸኝ ከጥልቁም okay እንድድን አወጣኝ፣ እንድድን ከጥልቁም እንደገና አወጣኝ። ተመልሰም ደስ አሰኘኝ ከጥልቁም እንደገና አወጣኝ። ጥልቅ እንዳትረሳ፣ ሲኦል ጥልቅ ነው ብያለሁ። ከምድር በታች ጥልቅ ታስታውሳላችሁ። ከምድር በታች እኮ ያለው ውሃ ነው። ታውቃላችሁ፣ ምድር የተመሰረተችው በውሃ ላይ ነው ያለው ተመስርታ ያለችው። አሁን ጥልቅ ሴጣን ያለው እዛ ውስጥ ነው። ጥልቅ ነው ያለው፣ ጥልቅ ነው ያለው ሴጣን መኖሪያ ስፍራው እዛ ነው። ስፍራው እዛ ነው ያለው። ከዛ አወጣኝ አለ። መዝሙር 90 ቁጥር 17 ላይ እንደዚህ አለ። Okay፣ እግዚአብሔር ረዳኝ ባይሆን ነፍሴ ጥቂት ጊዜ በሲኦል በተቀመጠች። እግዚአብሔር ረዳኝ ባይሆን፣ እግዚአብሔር ረዳኝ ባይሆን ልጨርስላችሁ ነፍሴ okay በሲኦል ባደረች ነበር ይላል። እግዚአብሔር ባይረዳ ነፍሴ በሲኦል ባደረች። ዳዊት ተረድቷል ማለት ነው፣ ሲኦል እንዳለ ማለት ነው። ፓስተር ተስፋዬ ንጉስ እኮ ነው። ያ ንጉስ የለ ፕሬዚዳንት የለ እግዚአብሔር ሰው አይደለም። ሙሴን ወደዛ አትገባም አለ ወደ ከነዓን። እንደገና ደግሞ በስም አጋንንት አወጣን፣ ትንቢት ተናገረን፣ አላውቃችሁም አላውቃችሁም ጌታ እንደዚያ ብሎ ነገር ስንት ታምራት አድርጎ አለመታወቁ የሚያሳዝን ነው። ባለፈው ነገር ያለው እዛ ላይ አንብቤያለሁ። ሐሰተኛ ነቢያቶች ራሳቸው የሚጠብቃቸው ጥፋት ነው። ሲኦል ነው የሚጠብቃቸው። መመለስ አለብህ፣ መመለስ አለብህ። ይሄድክ እየገሰገስክ ያለው ወደዛ ነው። ግን ነገ ምን እንደሚሆን አታውቅም። ነገ happen አልኩ ከሆነ መሬት መንቀጥቀጥ አለ፣ something ነገር አለ። ስለዚህ ግን ወደዛ ትሄዳለህ እና ምን አዳንካት አለ። በጥቂት ጊዜ በሲኦል ባደረች ነበር ባይረዳኝ ኑሮ ለጥቂት ጊዜ በሲኦል ባደረች። መዝሙር ላይ መዝሙር ለማለት 30 ላይ ቁጥር 1 ላይ አቤቱ አንተ ከጥፋት ከጥልቅ ጠራው፣ በስማ አቤቱ ድምፄን ሰማ።
ምን አለ? ከጥልቅ ጠራው፣ ድምፄን ሰማ። ዳዊት he understand ሲኦል እንዳለ ይገባል። ይህንም ማወቅ አለብህ አልኩህ። ዛሬ ብዙ ሰዎች አያውቁም ሲኦል አለ። በቃ የሚያደርጉት ነገር በእርግጥ ክፉዎች ፍርድ እንዳለ አያስተውሉም ይላል እዛ ምሳሌ ምዕራፍ 28 ቁጥር 5 ላይ። እግዚአብሔርን ግን ያስተውላሉ። ክፉዎች አያስተውሉም፣ ፍርድ እንዳለ አያስተውሉም። ፍርድ አለ፣ ይጸልያል ዳዊት። ኢዮብም ተረድቷል። ላሳያችሁ ዛሬ የኢዮብ እንደው መረዳት ኢዮብ ላሳያችሁ። ኢዮብ ምዕራፍ ላይ 7 ላይ በጣም እዚህ በደንብ ይህን ላሳያችሁ። Okay, 7 ቁጥር I think ከቁጥር I think 9 ላይ፣ 7 ቁጥር 9 ላይ ላሳያችሁ። እንደዚህ አለ። Thank you. ደመና ተበትኖ የሚወርድ አለ። No, ደመና ተበትኖ እንደሚጠፋ፣ ደመናት ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርዱ ዳግመኛ አይመጡም፣ ወደ ቤትም አይመለሱም። በጣም አይገርምም? ወደ ሲኦል የሚወርዱ እንደገና ደግሞ ስፍራም ዳግመኛ አያውቅም። ደመናት ተበትኖ፣ ደግመዋለሁ። በጣም እንደዚህ አለ። Okay፣ ደመና ተበትኖ እንደሚጠፋ ኢዮብ ምዕራፍ 7 ቁጥር ላይ ደመና ተበትኖ ይጠፋል። ልክ እንደሚጠፋ ማለት ነው። እንዲሁ ወደ ሲኦል የሚወርዱ አንደኛ ዳግመኛ አይመጣም። Never come back። የማትመለስበት ቦታ ነው የምትገባ ማለት ነው። Never come back። እንደገና ሁለተኛ እድል የማታይበት ማለት ነው። ሁለተኛ ተስፋ የማይኖር ማለት ነው። እንዳትረሳ ጌታ ስፍራ እያዘጋጀ ነው። ተመልሼ መጥቼ ወስዳቸዋለሁ። ስፍራ እያዘጋጀ ነው። እሱ ዮሐንስ 14 ማንበብ አለ። እንደገኘ ዳግመኛ አይመጣም፣ ወደ ቤትም ዳግመኛ አይመለስም፣ ወደ ስፍራውም ዳግመኛ ስፍራን አያውቅም አለ። በጣም የሚያሳዝን ነው። ሰው ወደ ሲኦል የወረደ ሰው ይሄ ነው። መመለስ የለ፣ ወደ ስፍራ አይመጣም። ጌታ ወዳዘጋጀለት ስፍራ አይገባ። እንግዲህ ስፍራ እያዘጋጀ ነው እያሉ ጌታ እሱ ዮሐንስ 14ን በደንብ አንብብ። ስፍራ አዘጋጃ ተመልሼ መጥቼ ወስዳቸዋለሁ አለ። ልባቸው አይጨነቅ አይታወክ አለ። ስፍራ እያዘጋጀ ነው ኢየሱስ። ስፍራ አለ ላይ ግን ወደ never never ወደዛ መሄድ አትችልም። ዳግመኛ never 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 ሞት አልኩ እኮ exit የለውም አልኩ። ሲኦል exit የለውም፣ exit የለውም። ሌላ ቦታ ላሳያችሁ፣ ኢዮብ ላሳያችሁ። ኢዮብ ችግር ሲበዛበት የተናገረውን ኢዮብ 14 ቁጥር 13 ላይ እንደዚህ አለ፣ እንደዚህ አለ፣ በሲኦል ውስጥ ምን ነው ምን ነው በሰወርከኝ? በሲኦል ውስጥ ምን ነው ችግር ሲበዛበት ኢዮብ መልኳችሁ መከራ ሲበዛበት የተናገረው እንደውም እግዚአብሔር ሰጠ እግዚአብሔር ነሳ እኮ መከራ ሲበዛበት ነው እንጂ እግዚአብሔር ነው የነሳው። ብዙ ሰዎች ሲጠቅሱ ሰማቸዋለሁ። እግዚአብሔር ነሳው፣ እግዚአብሔር ነሳ፣ እንደዛ ብሎ ነገር የለም። እግዚአብሔር አይደለም የነሳ፣ ሰይጣን ነው የነሳው። እዛ ላይ context ኡን አታነበውም እንዴ? እግዚአብሔር ነው የነሳው፣ ሰይጣን ነው እንጂ መጥቶ ፈቀደለት እግዚአብሔር ፍቃድ አገኘ። ሰይጣን ነው ለእግዚአብሔር ያደረገው። እግዚአብሔር ነሳ፣ እግዚአብሔር ሰጠ። እንደዛ ብሎ ነገር የለም። እዚህ ላይም ደግሞ ኢዮብ 14 13 ላይ እንዳለ በሲኦል ውስጥ ምን ነው በሰወርከኝ? ውይ ኖሮ ፈጣሪ እስከ እንደዚህ okay፣ ቁጣ እስኪያልፍ ድረስ፣ በሲኦል ውስጥ ምን ነው በሰወርከኝ ቁጣ እስኪያልፍ ድረስ አለ። ኢዮብ pressure ሲበዛበት ነው። ምን መስላችኋል? የደረሰበት አይታችኋል። መከራ ቀላል አለ። 16 ወር ነው የሚባለው። በሲኦል ውስጥ ባሰወርከኝ ኖሮ ከዛ ምን አለ? ቁጣ እስኪያልፍ ድረስ አለ ተናገረ። ሌላ ቦታ ደግሞ እንደዚህ ይናገራል፣ አሳያቸዋለሁ። ኢዮብ በጣም ኢዮብ ተረድቷል ሲኦል እንዳለ ማለት ነው። Okay፣ እንትን ላሳያችሁ። ኢዮብ ላይ 24 19 ላይ እንደዚህ አለ። Okay፣ ድርቅና ሙቀት አመዳዩን ያጠፋሉ፣ ውሃ ያጠፋል። ድርቅና ሙቀት አመዳዩን ውሃ ያጠፋል። እንዲሁ ሲኦል በደለኞችን ታጠፋለች። እንዲሁ ሲኦል በደለኞችን ታጠፋለች። ሲኦል ምን ታጠፋለች? እዚህ ላይ እንዲሁ ሲኦል በደለኞችን ታጠፋለች። ምኖችን? በደለኞችን ታጠፋለች። አደ ነው እንግዲህ ስንትኔ ብቅ ጥልቅ እያለ ነው። በጣም ለምን እንደሆነ አላውቅም። ኔትወርክ መሰለኝ እና ኢየሱስ ጌታ ነው። አያችሁ፣ ይሄ መረዳት አለብህ። በደለኞችን ታጠፋለች ሲኦል ማለት ነው። ሌላ ሲኦል በጨለማ ነው የሚመስለው። ጨለማ በቃ ምንም ማለት ድቅድቅ ጨለማ ትዝ አላችሁ። እዛ በጨለማ ቤት ታሰሩ ምናምን ሲባል ምናምን ጨለማ ቤት እንግዲህ ምንም ብርሃን የማታይ ማለት ነው። ምንም ነገር በቃ ምንም በቃ ጨለም ያለ ነገር ጨለም ያለ ነገር መክብብ ላሳያችሁ። መክብብ 6 ላይ 3 ላይ እንደዚህ ይላል፣ አንብብላችሁ። ሰው 100 ልጆች ቢወልድ ውይ እጅግም ዘመን በሕይወት ቢኖር፣ 100 ልጆች እንግዲህ ማለት ልጆች ስለወለድክ መንግስተ ሰማያት ትገባለህ ማለት አይደለም። አይደለም። 100 ልጆች ቢኖር፣ መክብብ እኮ የሚናገረው 100 ልጆች ቢኖር እጅግም ዘመን በሕይወት ቢኖር እድሜውም እጅግ ዘመን በሕይወት ቢኖር፣ እንደገና እኮ ነው፣ ነፍሱ መልካምን ባትጠግብ ወደ መቃብርም ባያገኝ እርሱ ይልቅ ጭንጋፍ ይሻላል። አይገርምም? 100 ልጆች ቢኖሩት እጅግ ዓመት ትዝ አላችሁ ማለት ብዙ አይታ ቻይና ምናምን እኮ ረጅም ዕድሜ ይኖራሉ። 100 ምናምን ዓመት ይኖራሉ። ኖሩ ማለት አይደለም፣ መንግስተ ሰማያት ይገባሉ ማለት አይደለም። እንደዛ ሆነ ነፍስ መልካምን ካላየ፣ ኢየሱስን ካላየ ማለት ነው። ከኢየሱስ ጋር ካልተገናኘ፣ connect ካልሆንክ ብዙ ዓመት ብትኖር ማት ልጆች ቢኖርም never፣ ከሱ ይልቅ ጭንጋፍ ይሻላል አለ። እጅግም አለ ዓመት ቢኖር ከሱ ይልቅ ምን አለ? ጭንጋፍ ይሻላል አልኩ። በከንቱ መጥቷል፣ በጨለማ ይሄዳል። ይሄ ሰውዬ በከንቱ መጥቷል፣ በጨለማ ይሄዳል። ጨለማ በጨለማ እንዳለ ሄዱ። ያ ብቻ አይደለም፣ በጨለማ ይሄዳል። ስሙም በጨለማ ይሸፈናል። ደግሞ በጣም ያሳዝናል። ተመልከቱ፣ ፀሐይን አያውቅም፣ አላየውም፣ አያውቅም አለ። ስሙም በጨለማ ይሸፈናል። ሲኦል በጨለማ ነው የሚሸፈነው። ወገኖች ጨለማ አለ። በቃ እንደ ጨለማ ታውቃላችሁ። ጨለማ እኔ አስታውሳለሁ። እዛ ኬንያ ድሮ ኬንያ ነበርን፣ ቴካ ማለት ነው፣ refugee camp ማለት ነው። ስራችን ያው ጥፋት ነው እንግዲህ ቄራ ላይ ታውቃላችሁ፣ ጥፋት ነው። ዋቴ መስራት መስረቅ ነው። እንደገና የቄራ ሻ ቤትም አለን አስታውሳለሁ። ግን ምንድነው እዛ ሆኜ ተኝቼ ሶስት ነን ማለት ነው፣ tent ውስጥ ማለት ነው። ሶስት አልጋ አለ፣ ትናንሽ አልጋ ማለት ነው። ተኝቼ እንዳለ ሄድኩ በቃ ጨለማ ውስጥ ገብቼ ብጮ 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 እንግዲህ ተመልከቱ፣ ጥፋቱ ስነን ያለ ነው። መስረቅ ነው ስራችን፣ ጫት መቃም ነው፣ መዋሸት ነው። በቃ የማንሰራው ስራ የለም። እንግዲህ ጥፋት የስራ ነው። ከዛ ብጮ ብጮ ጨለማ ውስጥ ገብቼ ማለት ነው። ስሙ በጨለማ ተሸፍኗል። ወደ ጨለማ ይሄዳል። ይሄ ሰውዬ 100 ዓመት እኮ ኖሯል። ማት ዓመት ኖሯል። ልጆች እኮ አሉት፣ ሀብት አለው። ግን በቃ ስፍራው ጨለማ ነው። ብጮ ብጮ እዛ ሆኜ እጮኋለሁ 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 እጮኋለሁ። መጨረሻ ላይ ደግሞ ከስንት ደቂቃ በኋላ ተመለስኩ። ስመለስ ከጎን ያለ የት ነበር ስል እንዴ ተኝተሃል ይለኛል። እኔ በቃ ስሰቃይቼ ስመለስ እንዳለ ላብ በላብ ነው የሆንኩት። ጨለማ ውስጥ ገብቼ ማለት ነው። ወገኖች ሲኦል በጨለማ ነው የሚመለሰው። ምን አለ እዚህ ላይ ሲናገር እርሱ ይልቅ ጭንጋፍ ይሻላል አልኩ አለ። በጨለማ ይሄዳል፣ ስሙን በጨለማ ይሸፈናል። በጨለማ ይሄዳል፣ በጨለማ ይሸፈናል። ከዛ በኋላ እኔ የተሰቃየሁትን መሰቃይ እኔ ነው የማውቀው። በጣም ወዳቸው brother ግን ሄደዋል። አንድ ጊዜ ሲኦል ወደ ላይ ሄደዋል። ሲኦል ሄጄ አለ እግዚአብሔር እኔ እንትን ነኝ፣ Baptist ነኝ፣ ሃይማኖት አለኝ ምን ቢሉ ምን እንደዛ ብሎ ነገር የለም። እዛ እግዚአብሔር ሃይማኖት አያውቅም። እኔን ያውቅሃል ነው የሚልህ። ኢየሱስን ነው የማያውቅ የሚያስፈልግ ሃይማኖት። ኢየሱስ እኮ ሃይማኖት አይደለም። ኢየሱስ ሃይማኖት ነው ራሱ። የሃይማኖት ራስና እኮ እሱ ነው ፈጻሚ፣ እሱ ነው ክርስቶስ ነው። ከዛ ተመለስኩ። ፓስተር ተስፋዬ ተመለሰ፣ እድል አገኘ ማለት ነው። ደስ አይልም? ከዛ ጀምሬ ወንጌል ማንበብ ጀመርኩ፣ መጽሐፍ ቅዱስ ማንበብ ጀመርኩ። እግዚአብሔርም አይኖቼን ከፈተ ማንበብ ሳነብ፣ ከዛ ሳነብ ነው እኮ ወደዚህ ወደ እውነት ያመጣ። ከዛ ተስፋዬ ጋቢሶ መዝሙር፣ ደረጀ ከበደ በጣም እንወድ ደረጀ እሱ መዝሙር በቃ ልቤን አዘጋጀው ማለት ነው ለኢየሱስ ማለት ነው። ከዛ እዛ ኬንያ እያለሁ ነው ጌታን የተቀበልኩት ፓስተር ዳንኤል ማለት ነው። ግን ሲዋ ጨለማ አለ። ጨለማ ትዝ አለም እዛ ሀገራችን በጨለማ ሲታሰሩ ጨለማ ቤት ምናምን ታሰረን ምናምን ሲሉ ጨለማ ወገኔ ሲኦል ጨለማ ጨለማ ነው፣ የሰይጣን ስፍራ ነው። ታዲያ ሰይጣን ራሱ በጨለማ ነው የሚመሰለው። ብርሃን ኢየሱስ ነው ብርሃን። እኔ የዓለም ብርሃን ነኝ ያለ፣ የሚከተለኝ ሁሉ የህይወት ብርሃን በጨለማ አይመላለስም አለ። ኢየሱስ ብርሃን ነው። ስትከተለው በብርሃን ነው የምትመላለስ፣ በጨለማ መመላለስ የለም። ሲኦል አለ። ሲኦል በጨለማ ነው የሚመሰለው። ጨለማ ስፍራ ነው። በቃ ጨለማ ውስጥ ትገባለህ። ስቃይ ነው አልኩህ እኮ። ሞት ይፈልጋሉ። ትል ራሱ ይበላሃል። በቃ እንዲህ ሲበላ ስትጮህ ነገርኩህ ባለፈው አይደለ? አንዱ በጣም አንዱ ሲመሰክር ሰምቼዋለሁ። ሄዷል ሲኦል በቃ እንደውም ጮኸ አለ። በቃ እዛ ተመለስ ስሜን እየጠሩ እንዳትመጣ እኛ እዚህ መውጫ የለንም ጮኸኛል። ማቃቸዋለሁ ድሮ እግዚአብሔር እድል ሰጠው አልኩህ። እግዚአብሔር እድል ሰጥቶኝ ነው። እኔ እድል ሰጥቶኝ ነው እንጂ እግዚአብሔር እዚህ በቃ ምን ይመስላል? እድል ሰጥቶኝ ነው እግዚአብሔር። እግዚአብሔር እድል ይሰጥሃል። እግዚአብሔር chance ይሰጥሃል እንደገና። አያችሁ እዛው ላይ ቁጥር 6 ላይ ቅድም ነው 1000 ዓመት ሁለት ጊዜ በሕይወት ቢኖር መልካምን ባይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? ይሄ ሰውዬ 1000 ዓመት እኮ ነው። መልካም ኢየሱስን ባታውቅ ማለት ነው። ወደ አንድ ስፍራ የሚሄድ አይደለምን? የት ነው ያ ስፍራ? ሲኦል። ሲኦል ነው የምትሄደው። 1000 ዓመት ሁለት ጊዜ ብትኖር፣ ምንም ረጅም ዕድሜ ብትኖር መንግስተ ሰማያት ትገባለህ አላለም። መዓት ልጅ ቢኖር ሀብት ቢኖር ትገባለህ አላለም። ስለዚህ ዓለም ሉቃስ 16 ላይ ሀብት እኮ ነበረው። ራሱን ያገኘው ሲኦል ነው። መሞት አይቀርም ሞተ። ራሱን ያገኘው ለምን? ባጠገቡ ያለውን አላዛርን ቁስል ምን ይመስላችኋል? እንደው ሀብታም ኖሮ መርሳት ማለት ነው። እግዚአብሔር እኮ ልታካፍል ነው። እንዲያካፍሉ ምከራቸው ይላል እኮ እንዳይመኩ እያለ እዛ አንደኛ ጢሞቴዎስ ላይ ጳውሎስ ይመክራል እኮ ባለጠጋዎችን ማለት ነው። ከዛ የሀብታም ትዝ አይልም ራሱን ያገኘው ሲሆን እዛ ቢጮው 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 ምንም መልስ የለም። አብርሃምን ቢጠራ ወንድሞች አሉ ወደዚህ እንዳይመጡ ቢል ማን ሄድለታል? እዛ ገብተህ ብትጮህ አማላጅ ብትጠራ ገብርኤል ብትል ሚካኤል ብትል ማርያም ብትል የት ትመጣለች? የትም የለም። እንደዛ ብሎ ነገር የለም። ምንም በቃ ብጠራ የለህም። ማርያም ብትል የለችም፣ የለችም እዛ ምንም ብትጠራ በቃ ምክንያቱም እዛ ውስጥ የገባው አንተ ነህ፣ አንቺ ነሽ፣ ፈቅደሽ ነው። ምድር ላይ ነው። ምድር ላይ እድሜ ሰጥቶ ባለ እግዚአብሔር እንደ መመለስ ባታን መመለስ አለብህ። እና ይሄ ሰውዬ 1000 ዓመት ኖረ ወደ አንድ ስፍራ የሚሄድ አይደለምን? ወዴት ወዴት? ወደ አንድ ስፍራ ወደ ሲኦል ማለት ነው። እዛ ዮሐንስ ራእይ ላይ ላሳያችሁ ቁጥር 20 ምዕራፍ 20 ቁጥር 10 ላይ okay፣ የእግዚአብሔር እሳት ከሰማይ ወረደች በላቻቸው ይላል። ዲያብሎስም እና አውሬውን ተመልከቱ፣ ሐሰተኛ ነቢያቶችም ወዳሉበት ወደ እሳትና ወደ ዲን ባህር ተጣሉ። ሐሰተኛ ነቢያት ዛሬ ተመለስ ነው የምልህ። ሐሰተኛ ነቢያት እነግርሃለሁ። ወደ እሳት ውስጥ ወደ ባህር ይጣላል። በቃ መግቢያ ባህር ውስጥ ነው፣ እሳት ውስጥ ነው የምትገባው። መመለስ አለብህ። ገስጽሃለሁ። መመለስ ተመለሽ። አንቺም ይህን ትንቢት የሐሰት ትንቢት ተመለሽ፣ ግድ የለም በኋላ ያዋጣሽ ማትወጭበት forever እዚህ ለዝና ይሆናል፣ ሰዎች እንዲያዩ ይሆናል፣ ወይ ደግሞ view እንድታገኝ ወይ YouTuber ብር እንድታገኝ something ብቻ ላንብብል እንደገና ዮሐንስ ራእይ 20 ላይ ቁጥር 10 ላይ የእግዚአብሔር እሳት ከሰማይ ወረደ በላቻቸው፣ ዲያብሎስ እና አውሬውንና ሐሰተኛ ነቢያቶች ወዳሉበት ወደ እሳት ወደ ዲን ባህር ተጣሉ። ከዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ አለ። ከዘላለም እስከ ዘላለም ቀንና ሌሊት ተሰቃያሉ። በቃ መሰቃየቱ ውስጥ ነው የምትገባው። በቃ መፈጠር ሁሉ ትጠራለህ። ከዘላለም እስከ ዘላለም ትሰቃያለህ። ቀንና ሌሊት መሰቃይ ነው። ይሄ እየነገርኩህ ያለው ሲኦል ነው። እዛ እንድትገቡ የእግዚአብሔር ፍቃድ አይደለም። መመለስ አለብህ ወደ ኢየሱስ። ኢየሱስ ነው ከዛ መጣው። ኢየሱስ ነው እኮ በቃ ድል ያደረገልን ሲኦልን። ሲኦል ድል መንሻ የታለ? ሞቶ መውጊያ የታለ? በኢየሱስ ብቻ ነው የምታመልጠው። ለዚህ ነው በጌታ የሚሞቱ ነው የሚለው እግዚአብሔር ቃል። በክርስቶስ የሚሞቱ ብፁዓን ናቸው የሚለው ከድካማቸው አረፉ ይላል። ከዛ ስራቸው ይከተላቸዋል የሚለው። አሁን በክርስቶስ መሆን አለ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ በሱ መሆን አለብህ ለማምለጥ ማለት ነው። ልክ እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ። ቅርንጫፍ መሆን አለብህ ወደ ጌታ መጥተህ ማለት ነው። ምን አለ እዚህ ላይ? ለዘላለም ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። እኔ በጣም የሚያስለቅስ ነው ይሄ። እስከ ዘላለም ድረስ ምሕረት የለ፣ ብትጮህ እግዚአብሔር የለ፣ አይሰማህም። እዛ ላይ እግዚአብሔር ምድር ላይ ነው የሚሰማ። Never ሁለተኛ chance የለም። Never never። ለዚህ ነው እግዚአብሔር ልጁን የላከው፣ ኢየሱስን መጥቶ ላከልን ልናመልጥ ማለት ነው። ዮናስም ይህንን ሲኦል አይቷል። በጣም የሚያስገርም ዮናስ 2 ላይ ከ3 እስከ 4 እንደዚያ አለ። Okay፣ በሲኦል ሆድ ውስጥ ጮክ ሆኜ ጮክ አለ። በሲኦል ሆድ ውስጥ ሆኜ ጮክ አለ። እንግዲህ ምን መሰለህ ዮናስ ምን 3 ቀንና 3 ሌሊት በዓሣ ውስጥ ጥልቅ ውስጥ ገብቶ ማለት ነው። ምን መሰለህ ያን የሚያህል ዓሣ ጥልቅ ውስጥ ከተተው ማለት ነው። ጮኩኝ አለ። ምን አለ? በሲኦል ሆድ ውስጥ ሆኜ ጮክ፣ ድምፄን ቃሌንም አደመጠ አለ። እዛ ውስጥ ሆኖ ሲጮህ ማለት ነው። ቃሌንም አደመጠ ይላል። ዮናስ ነው። ዮናስ አልታዘዝ ብሎ ትዝ አይልም? የከፈለው ነቢይ፣ ጉረኛ ነቢይ፣ ሰማይና ምድርን ማመልክ ነኝ ምናምን መቃ ምናምን ሲል ከየት መጣ ምናምን ሲል ምናምን እግዚአብሔር ሂድ አለው ወደ ነነዌ ሂድ ሲለው እሱ ወደ ተርሴስ ልኮበለለው እና ኢየሱስ ጌታ ነው። እዛው ላሳያችሁ ሌላ ቦታ ላይ ጥልቁም ወደ ባህር ውስጥ ውስጥ ነው እንዳትረሳ። ጥልቅ ወደ ጥልቅ ነው፣ ጥልቅ ነው፣ ጥልቅ ባህር ሲኦል ጥልቅ ነው፣ ጥልቅ ነው። ዮሐንስን ላይ ላሳያችሁ ምሳሌ ምዕራፍ 9 18 ላይ ነገር ግን እርሱ ሙታን በዛ እንዳለ አድመኞችም በሲኦል ጥልቅ እንዳሉ አያውቅምን? ሙታን በዛ እንዳለ አድመኞችም በሲኦል ጥልቅ እንዳሉ፣ አድመኛ ማለት ነው። አደም ውስጥ አድመኞች ምሳሌ 9:18 ላይ ነገር ግን እርሱ ሙታን በዛ እንዳለ አድመኞችም በሲኦል ጥልቅ እንዳሉ አያውቅም። አድመኞች በሲኦል ጥልቅ ውስጥ አሉ። አድመኛ በቃ አድመኛ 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 ገብቷቸዋል። አድመኛ ማለት እሱ የስጋ ስራ እኮ ነው አድመኛነት። ዛሬ አቴንትኔ በጥለም እንደሚቆም አሉ ነው ኔትወርኩ መሰለኝ እና ነው ኢየሱስ ያድናል። አድመኞችም በሲኦል ጥልቅ ውስጥ አሉ። አድማ በቃ አድማ በአድማ ምናምን አድመኛ ምናምን አደምን የስጋ እኮ ነው። በሲኦል ጥልቅ እንዳሉ አታውቅምን አለ። በሲኦል ጥልቅ ውስጥ ነው ያሉት አድመኞች ማለት ነው። መዝሙር 19:7 ላይ አንብብላችሁ እንደዛ ላይ እንዳትረሳ። እግዚአብሔር ሁሉ ስፍራ ነው ያለው አለ። እግዚአብሔር በዛም በሁሉ ስፍራ አለ እግዚአብሔር። እግዚአብሔር omnipotent ነው። ሰይጣን ውስን ነው። ሁሉ ስፍራ የለም። ብዙ ሰዎች እኮ ነው አንዳንዴ ከአየር ጋር እኮ ነው በኢየሱስ ስም በኢየሱስ ስም የሚሉት ጴንጤው ራሱ የሚጣላ ማለት ነው እንጂ ሰይጣን ሁሉ ስፍራ የለም። አንድ ሶስተኛውን ይዞ ነው ሄደው ሰይጣን። ግን እግዚአብሔር ግን omnipotent ነው። በሁሉ ስፍራ አለ እግዚአብሔር። የትም ብትሄድ እግዚአብሔር አለ። መዝሙር 39 ላይ ላንብብ ቁጥር 7 ላይ እንደዚያ አለ። ከመንፈስ ወዴት እሄዳለሁ? ከፊት ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለ። ወደ ሲኦል ብሄድም በዛ አለ። አይ ወደ ሰማይ ብትወጣ ወደ ሲኦል ብትሄድ እግዚአብሔር አለ። እግዚአብሔር omnipotent ነው። ሁሉ ስፍራ ነው ያለው። ደስ አይልም? ሁሉ ስፍራ ያለ እግዚአብሔር ነው። እግዚአብሔር አለ የትም ቦታ። ወደ ሰማይ ብወጣ አለ፣ ወደ ጥልቅ እዛም አለ፣ ወደ ሲኦል አለ እግዚአብሔር። እግዚአብሔር አለ። ቅድም ነግሬሃለሁ። እግዚአብሔር ያዘጋጀው ይህንን ለሰይጣንና ለጭፍሮቹ ነው። ለመላእክት ሲኦል የተዘጋጀው ግን ሰዎች they have a choice፣ choice አለ፣ ምርጫ አለ። በቃ መምረጥ አልኩ እኮ ዛሬ ሰዎች እያደረጉ ያሉት ያንን ህይወት እየተለማመዱ የሲኦልን ህይወት እየተለማመዱ ነው የሚያደርጉት ክፋት፣ በዘር የሚባላ፣ በፖለቲካ something ብቻ ፖለቲካ ውስጥ እውነት የማያደርግ የሚዋሽ፣ ሙስና ውስጥ ያሉ የሚያጭበረብሩ እነዚያውን እየተለማመዱ ያሉት የሲኦልን life ነው። በቃ ወደዛ እየሄዱ ነው ያሉት፣ እየተጓዙ ነው ያሉት። ግን ቶሎ ካልወጡ ከዚህ ውስጥ ጉድ ፈላ፣ መውጣት አለብህ። ይሄን ወንጌል የምንሰብከው እንድትወጣ ነው። ሌላ ወንጌል አይደበድብህም። ወንጌል ጸጋ ወንጌል ነው። እንዲህ ትሞታለህ ምናምን የለም። እግዚአብሔር ስል ይቀበልሃል። ምንም ውስጥ ግባ ይቀበልሃል። የእሱ ቸርነት ነው ወደ ንስሐ የሚያመጣ። እግዚአብሔር ቀስፎ አይደለም። የእሱ ቸርነት ነው ወደ የሚያመጣ። አሜን። Okay፣ ዕብራውያን ምዕራፍ 4 27 ላይ ያሳያችሁ። አሁን እንግዲህ ሲኦልን አየን አይደል? ባጭሩ እንግዲህ ሳየን ምን አይነት ሰዎች እንደሚገቡ መንገዱ ኢየሱስ ነው። ከዛ የሚያስመልጠን ኢየሱስ የመጣው ከዛ እኮ ልናመልጥ ነው። አዳም እኮ ነው ይሄን ሁሉ ያመጣብን። ሞት ያመጣብን አዳም ነው። እግዚአብሔር ትሞታለህ ያለው እኮ ያንን ሕግ ከተላለፍክ ነው እግዚአብሔር እንጂ እግዚአብሔር ሲፈጥረው በመልኩና በአምሳሉ ሊሞት አይደለም። ሞት ራሱ የመጣው ኃጢአት ነው ያመጣብን። በሽታን ያመጣው ኃጢአት ነው። ድህነትን ያመጣው ኃጢአት ነው። ሁሉ cause ኡ ማነው? ኃጢአት ነው። የበሽታ cause ኃጢአት ነው። የድህነት cause ኃጢአት ነው።
ጠቅላላ ኃጢአት ነው። የመርገም cause ኃጢአት ነው። ግን ይሄንን እግዚአብሔር ኃጢአት አደረገው ክርስቶስን። እኔና እናንተ የእግዚአብሔር ጽድቅ ልንሆን ዋጋ ከፈለ። ራሱ ኃጢአት ሆነ በመስቀል ላይ ኢየሱስ። ስለዚህ አሁን ሲኦል ተውጧል በክርስቶስ ማመን አለብህ። ግን እንዳትረሳ ሰዎች ፍርድ አለ። ልክ ስትሞት ሞት አንዴ ተመድቦብሃል። ከዛ በኋላ ፍርድ አለ። እሱ ዕብራውያን ላይ ላሳየህ። ዕብራውያን ምዕራፍ 9:27 ላይ እንደዚህ ይላል፣ ለሰዎች አንድ ጊዜ በሞት ከእርሱም በኋላ ፍርድ እንደተመደበባቸው ታውቃለህ። አንድ ጊዜ ትሞታለህ፣ ከዛ ፍርድ አለ። ግን ከፍርዱ ለማምለጥ ማን የመጣው? ኢየሱስ ነው። ኢየሱስ የመጣው ከዛ እንድናመልጥ ነው። አሁን ማምለጫ አለት ማን ነው? ኢየሱስ ነው። በኢየሱስ ከሆንክ ከፍርድ ታመልጣለህ። No more ፍርድ፣ no more judge፣ no more judge። አንድ ጊዜ ተመድቧል። ከዛ በኋላ ፍርድ። ግን ያ ሁለተኛ ሞት ነው የሚያስገርመው። የት ነው የምትሄደው? ሁለተኛ ሞት፣ ሁለተኛ ሞት እሱ እኮ ነው። ሁለተኛ ሞት እያለ ባለፈው ቁጥር 1 ላይ ነገርኩ። ሁለተኛ ሞት አለ። ከዛ ትሄዳለህ። ከዛ በኋላ ፍርዱ ምንድን ነው? እሱ ሃይማኖት አለው፣ ሃይማኖት አለው ነው የሚልህ ወይስ ጌታን አውቀሃል ነው? ወይ ለኢየሱስ surrender አድርገሃል፣ ዳግም ተወልደሃል። ማርያም ምን አለች? እሱ የሚላችሁን አድርጉ አለቻቸው። ምን መስላል? እዛ የተዋረዱ ሰዎች ዮሐንስ 2 ላይ ሰምተው አይደለ እንደ ውሃውን ጋን ሲሞሉ ከውርደት ያመለጡት። አሁንም እሱ ያለችው ምንድን? እሱ ምን አለ? ዳግም ተወለድ አለ እና እኔ መንገድ ነኝ እውነት ነኝ አለ። ከእኔ በቀር ወደ አብ አትሄድም፣ እኔ በር ነኝ፣ በእኔ ስትገባ ትድናለህ አለ። እኔ ነኝ አለ። መጽሐፍ ቅዱስ እየነገራችሁ ያለው ኢየሱስን ነው። ሌላ ምንም ሃይማኖት ስለ መላእክት አይነግርህ፣ የመልአክ አምልኮ አይነግርህ፣ መልአክን አምልክ የሚል የለም፣ ለመልአክ ገብር የሚል የለም። መጽሐፍ ቅዱስ ላይ አንድ የለም። መጽሐፍ ቅዱስ አልነገረንም። አንድ ቦታ አልተጻፈም። ሴጣን እያወናበዳችሁ ነው እንጂ ይህ ሴጣን ራሱ እያወናበዳችሁ ነው። ዮሐንስ ራእይ ላይ 20 ላይ ነግሬሃለሁ። አንድ መልአክ በሰንሰለት ታስሮ ወደ ጥልቅ ባህር ውስጥ እንደሚከተው ሴጣን አንድ መልአክ 1000 ዓመት ይዘጋበታል ማተብ። አየህ እንትን ላይ ላሳየህ። I think እንትን ላይ okay፣ ሌላ ላንብብልህ። እነሆ okay, thank you። እንትን ላይ okay፣ መንፈስ ቅዱስ እናመሰግናለን ነበር። እንትን ላይ ላንብብላችሁ። እንትን ላይ ዕብራውያን ምዕራፍ ላይ 7:20 ላይ okay፣ ዕብራውያን 7:20 ላይ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል። ማን ነው? በማን ነው? በክርስቶስ ወደ እግዚአብሔር ስትመጣ ያድናል። መዳን ማለት ምን ማለት ነው? ሶዞ ማለት ነው። ሶተሪያ በግሪክ ቋንቋ ማለት ነው። ሁሉ ነገር ይዟል። Preservation፣ healing፣ deliverance ካለበት የሚያወጣ መዳን ማለት ሁሉ ነገር ይዟል። በእርሱ ወደ እግዚአብሔር መጥቶ ያድናቸዋል። በማን ነው መምጣት ያለብህ ወደ እግዚአብሔር? በክርስቶስ። ስትጸልይ እንኳን እግዚአብሔር ሆይ በክርስቶስ ኢየሱስ ስትል የምሰማ እንጂ እንደዚህ አይደለም የሚሰማ። በክርስቶስ ኢየሱስ ስትል ይሰማል። ከእንግዲህ ወዲያ ጌታ በስሜ አለማን በስሜ የምትለምኑትን አብ ያደርጋል አለ። በስሜ ስለምን በእርሱ ወደ እግዚአብሔር መጡትን ያድናቸዋል፣ ያድናቸዋል፣ ያድናቸዋል። Okay፣ እንትን ላይ ዮሐንስ ራእይ ላይ ላሳያችሁ ጌታ ያለውን። ዮሐንስ ራእይ ላይ አንድ ቃል ላንብብላችሁ ዘልየዋለሁ። ዮሐንስ ራእይ ላይ ጌታ እንደዚህ አለ። ዮሐንስ ራእይ ላይ ዮሐንስ ራእይ 1:8 ላይ አትፍራ አለው። እንትናን ነው እኮ ዮሐንስን ማለት ነው። አትፍራ፣ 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 ፊተኛው መጨረሻው ሕያውም እኔ ነኝ። ሞቼም ነበር፣ አሁን ግን ሞቼ ነበር፣ okay፣ ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ አለ። የሞትና የሲኦል መክፈቻ አለኝ አለ። የሞትና የሲኦል መክፈቻ ማን ጋር ነው ያለው? ኢየሱስ ጋር ነው። አሁን ቁልፉን የያዘው ማን ነው? ኢየሱስ ነው። በፊት ሴጣን ነበር የያዘው። ለዚህ ነው ብዙ ሰዎች ካላወቃችሁ የሚያስፈራራችሁ ሴጣን ሞት የምትፈሩ አብሶ ዕብራውያን ላይ እኮ ይናገራል እኮ በሞት ፍርሃት ያሉት ስጋና ደም ተካፈለ ይላል። አየህ ሞት አሁን የሚያስፈራራ ጴንጤ አንዳንዱ የማታውቀው ሴጣን ይመስላል። አሁን ቁልፉ ኢየሱስ ጋር ነው ያለው። የሞትና የሲኦል ጌታ ስጋ የሚገሉትን አትፍሩ አለ።
ከገደለ በኋላ ወደ ባል ወደ እሳት ሊከት የሚችለውን እሱን ፍሩ አለ። ስጋ የሚገሉትን ነገሮች አትፍሩ አለ። ምንም ስጋ የሚገል ብዙ ነገር ነው። ስጋ የሚገላል፣ በሽታ ይገልሃል፣ ስጉጥ ይገልሃል፣ ሰብት ይገልሃል። አትፍራ አለ። መፍራት የለብም አለ። እንትን ያቲንግ ለምን እንደሆነ stop ሲል አየዋለሁ። ለምን እንደሆነ አላውቅም። እስቲ እንደገና ዛሬ check ይደረጋል። ምን አለ? የሞትና የሲኦል ቁልፍ ማን ጋ ነው? ኢየሱስ ጋር ነው። እኔ ልዘል ነው። አሁን ቁልፉን የያዘው ኢየሱስ ነው። መፍራት የለብሽም። አትፍራ አለው ኢየሱስ። ሞቼ ነበር፣ ሕያው ነኝ ከዘላለም እስከ ዘላለም፣ ፊተኛው መጨረሻው እኔ ነኝ አለ። በቃ እኔ ነኝ አለ። አልፋ ኦሜጋ እኔ ነኝ። አትፍሪ ሞትን፣ አትፍራ ሲኦልን። በሱ ሆነ መፍራት የለም። በቃ አምልጣ ከሲኦል ከኢየሱስ ጋር ከሆንክ አመለጠ። በቃ ማምለጫው ማነው? ኢየሱስ ነው። ወደ ኢየሱስ መምጣት ብቻ ነው። ወደ እኔ የመጡትን ከቶ ወደ ውጭ አላውጣም አለ። እኔ ትንሣኤና ሕይወት ነኝ አለ። በእኔ የሚያምን ከሞት ወደ ሕይወት ይሻገራል አለ። በቃ መልሱ ኢየሱስ ብቻ ነው። የሲኦል ማምለጫ ኢየሱስ ነው። ኢየሱስ ብቻ የሚያስመልጣችሁ፣ ሌላ የሚያስመልጥ ምንም ሌላ አያስመልጥም። ምንም ማለት ክብር፣ ሀብት፣ ዝና አያስመልጥም። እነሱን ሁሉ ያንከረባብታል ይሄ ሞት፣ ይሄ ሲኦል። እንደዛ ብሎ ነገር የለም። ቅድም ነገርኩህ እኮ 100 ዓመት 100 ልጆች ቢኖር አለ ሁለት ጊዜ እኮ 1000 ዓመት ብትኖር ረጅም ዕድሜ ብትኖር ነፍስ ግን ይህን ኢየሱስን ካላየች ከእሱ ይልቅ ጭንጋፍ ይሻላል አለ። በቃ ከንቱ ነው ማለት ነው። በቃ ሌላ ሁሉ ነገር ከንቱ ነው ኢየሱስ ከሌለበት ማለት ነው። እዛ ሄደ ልጅ የምትለው ነገር የለም። ሚስት የምትለው መጋባት መዳራት የለም። እዛ እዚህ ምድር ላይ ነው enjoy የምታደርገው። ሚስትም ባለም enjoy እዚህ ምድር ላይ ነው። እዛ ልጄ ምናምን የምትይው ነገር የለም። ዮሐንስ ራእይ ላይ ላሳያችሁ 22 ላይ okay thank you መንፈስ ቅዱስ በእርሱ አላለ ቀና ቀደም አነበብኩላችሁ። መጨረሻው እኔ ነኝ ያለ ጌታ ተናገረ። ዮሐንስ ራእይ ላይ ላሳያችሁ። ዮሐንስ ራእይ ላይ okay አንድ ነገር ተናገረ እዛ ላይ ዮሐንስ ራእይ ላይ 20 ላይ መጨረሻ ላይ ደግሞ እንዳትረሱ፣ ሰዎች ምርጫ አላቸው። ምርጫ አለ። በቃ እዚህ ምድር ላይ ምርጫ አለ። በቃ መምረጥ ይችላል። አሁን እዚህ ሀገር ለምሳሌ Democratic Republic ሁለት ነው ያለው እዚህ ላይ ፓርቲ ያለው ማለት ነው። እንደ ሀገራችን ወደ 100 ነው 303 1000 ነው ምናምን ፓርቲ አይደለም። ሁለት ፓርቲ ነው ያለው አሜሪካን። መምረጥ ትችላለህ። ግን አንተ ማወቅ አለብህ ሪፐብሊክ ምንድን ናቸው፣ ዲሞክራቲክ ምንድን ነው፣ ምንድን ነው የፖሊሳቸው ማወቅ አለብህ። ከጽድቅ ጋር ናቸው ወይስ ከጽድቅ ጋር አይደሉም? እ? መምረጥ እንግዲህ የአንተ ጉዳይ ነው። እንግዲህ መምረጥ ያለብህ ሆድን የምትመርጥ ከሆነ ምረጥ። እንግዲህ ምርጫ ጉዳይ ነው። ከጽድቅ ጋር የሚተባበሩ ከሆነ ሪፐብሊክ ከእነሱ ጋር ከጽድቅ ጋር መተባበር አለ። እግዚአብሔር የጠላውን የሚጠሉ ማለት ነው። አየህ ዛሬ በዚህ ዓለም እንዲህ የሆነችው ያ ነው። ምርጫ አለ ማለት መምረጥ ትችላለህ። አሁንም መምረጥ ትችላለህ። ምድር ላይ አመፀኛ መሆን ከፈለግ አመፀኛ መሆን ትችላለህ። ቅድም ነግሬሃለሁ፣ ፍርድ አለ ብያለሁ። ጌታ ይፈርዳል ማለት ነው። እንደዛ አለ። ላንብብልህ ዮሐንስ ራእይ ላይ I think 22 ላይ ቁጥር 11 ላይ እንደዛ አለ። Okay መጽሐፍ ትንቢቱን ቃል okay ማህተም አኑርበት ካለ እንደዚህ አለ። Okay መጽሐፉን ትንቢቱን ቃል በማተም አትም አለው። አመፀኛውም ወደፊት ያምፅ፣ አመፀኛውም ወደፊት ያምፅ። ችግር የለም አመፅ። ለአመፀኞች በእርግጥ ሰላም የለም፣ ለክፎች ሰላም የለም። አመፀኛውም ወደፊት አምፅ አምፅ፣ ችግር የለም አምፅ። እዚህ በቃ በ social media ላይ ማመጭ አምጭ፣ አንቺም አምፅ፣ ችግር የለም። አመፀኛውም ወደፊት ያምፅ፣ እርኩሰቱም ወደፊት እርኩስ ያድርግ፣ እርኩሰት አድርግ። የምርጫ ጉዳይ ነው። እርኩሰቱም ወደፊት እርኩሰት ያድርግ፣ ጻድቁም ወደፊት ጽድቅን ያድርግ። አየህ፣ ጽድቅ ማለት right ማለት ነው። Right መኖር አየህ፣ እሱ ጻድቅ እንደሆነ ካወቅን ጽድቅን የሚያደርግ በእርሱ ይኖራል ይላል። ለፍርድ ቀን እኮ እንመለስ እኮ ነው የሚለው። አሁን ይሄ ጽድቅ ተቀብለን ነው መኖር አለብህ። ይህን ሁሌ right የምታደርግ ሁሌ በስራ በኑሮ ስትሰራ ስታገለግል ጽድቅ right ትክክል። ምክንያቱም አሁን እግዚአብሔር ጻድቅ እሱና የሚያየው የጌታ ዓይን ወደ ጻድቃን ነው፣ ጆሮቹም ወደ ጩኸታቸው ነው። አየህ ትክክል። ይህን ጽድቅ የተቀበልነው ልንኖርበት ነው። ጻድቅ ጽድቅ ስራ ልንሰራ ማለት ነው። ጽድቅ ሁልጊዜ ጻድቅ ሐሰትን ይጠላል ይላል። ጻድቅ ስትሆን በቃ እንዴት ነው ትክክል ትኖራለህ። በቃ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ዘንድ አለ። አልፋና ኦሜጋ እኔ ነኝ፣ መጨረሻ ምፍለኛ ነው። ለእያንዳንዱ ዋጋ ሰጥ ዘንድ በእኔ ዘንድ አለ። የምርጫ ጉዳይ ነው አልኩ እኮ። ይሄ ሲኦል የምርጫ ጉዳይ ነው። ሲኦል ትመርጫለህ፣ ምረጥ፣ ምረጥ፣ ምረጪ፣ ምረጥ። እዚህ ምድር ላይ ቆመ እንዳትረሳ። ነገ ምን እንደሚሆን አታውቅም። በህይወት ላይ ምን እንደሚያጋጥም አታውቅም። የፈለግ ስልጣን ይኑርህ፣ አልጋውን ቢልል ይችላል። አመፀኛው ማምፅ ምርጫ ነው። አምፅ አምፅ፣ ችግር የለም። እግዚአብሔር የለም እንዴ? አለ። ምርጫ ሰጥተዋል። እንዴ ምን ነካ? አንዳንዱ በቃ ይፈተናል፣ ጴንጤው ምናምን እንዲህ ኃጢአተኞች እንደዚህ የሆኑ እኛ እንዲህ ምናምን። አንተ ታዲያ የመረጥከው ምርጫ የት ትክክለኛው ምርጫ ነዋ። ዘላለም ቤት እኮ አለ አንተ። ለዚህ ነው እኮ በላይ ያለውን አስቡ፣ በላይ ያለውን እሹ፣ በምድር አይደለም ሞታችኋል ይላል ዘቆላስይስ 3 ላይ። በላይ ያለውን አስቡ። እንዲህ እነዚህ ኃጢአተኞች እንደዚህ የሆኑ ምናምን፣ አሀ ኃጢአተኛ ነዋ። በሱ እንደውም አትቅና እኮ ነው የሚልህ። እንደ ቅጠል ይረግፋሉ እኮ ነው የሚልህ። እነሱ እንዲህ ሲያካብድ ስታይ ይረግፋሉ፣ አታገኛቸውም። ጎለም አየው እኮ ስመለስ አጣሁት አለ ዳዊት እኮ ስመለስ አጣሁት አለ። የለም ቅልጥ ይላል በቃ። እንደ እኛ እኮ ጽድቅ እያደረገን እንዲህ ምናምን። ታዲያ ቆንጆ ምርጫ ነው የመረጥከው የመረጥሽው። እንዴ forever የምትኖሪበት ቤት እኮ ነው። Forever በቃ እንባ አብሶ እሱ ራስ ስለማንበብ ነው ስለ መንግስት ሰማያት እንባ ሮሮ የሌለበት፣ ሀዘን የሌለበት፣ ጭንቀት የሌለበት፣ ዋይታ የሌለበት፣ ረፍት ያለበት በቃ forever በቃ ከጌታ ጋር ሆነ ምናምን ደስ አይልም? ሁሌ በቃ ደስታ፣ ሰላም፣ ጽድቅ ምናምን። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አራት ነጥብ። ከኔ ጋር ምን አለ? ዋጋ ያለ አለ። ከኔ ጋር ምንድን ነው አለ? ዋጋ ያለ አለ። ይቅርታ አንድ ጊዜ አንድ ቃል ላንብብላችሁ። ጌታ የዘገየበት ምክንያት አየ፣ ጌታ ይመጣል እንጂ ጌታ ይመጣል። እንዴ እግዚአብሔር እንዴት እንዲህ እንዲህ ያለ እንደዚህ እንዴት እንደዚህ አያጠፋቸውም? ግዳ no no no፣ ተው ተው ተው፣ በኃጢአተኛ አትቅና ነው የሚለው። እንደ ሊባኖስ እኮ ከፍ ብሎ አየሁት አለ። ስመለስ አጣሁት እኮ ነው። አትቅኚ። G+ ስለሰራ ህንፃ ሰርቆ ስለሰራ በፍጹም ሰላም የለውም፣ እረፍት የለውም። ጭንቀቱ ስነ ያለው። ለዚህ ነው ሱስ ውስጥ የሚገቡት። ደስታ የለውም። ፍራ ሴጣን ሲያጣጋው ነው የሚያድረው። እንቅልፉ አይተኛም። ሴጣን ራሱ ያጣጋዋል። ህንፃ ሰርቶ ያጣጋዋል። ሰርቆ ምናምን በቃ ሰላም። እኛ እዛ ውስጥ ነበር። እኔ እኮ ስነግርህ እዛ ውስጥ ስለነበርኩ እኮ ነው። እረፍት የለንም በቃ ምናምን ሱቅ ምንም ነገር በሐሰተኛ ምላስ የተከማቸ መዝገብ እንደሚቦን ጉም ነው አላለም። የት እንሰርቃለን፣ ይጠፋል። የት እንደገባም አናውቅም። በቃ አንደኛ ጴጥሮስ 3:9 ላይ የመጨረሻ ጥቅስ ለንክ ለአንዳንዶች እዚህ ላይ ተመልከቱ። በቃ የሚዘገይ የሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ስለ ተስፋ ቃሉ አይዘገይም። ነገር ግን አለ ሁሉ ወደ ንስሐ እንዲደርሱ እንዳይጠፉ ወዶ ስለ እናንተ ይታገሳል አለ። ሁሉ ወደ ንስሐ እንደ ተስፋ ቃሉ አይዘገይም። ጌታ እንደ ተስፋ አይዘገይም፣ ይመጣል። ኢየሱስ ይመጣል፣ በደጅ ነው። ይህንን ነው የምናውቀው እኛ የምናውቀው በደጅ ነው፣ ይመጣል። ማራናታ ወይ ና ነው የምንለው፣ ይመጣል። ግን ምን አለ እዚህ ላይ? አይዘገይም። ነገር ግን አለ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። በጣም እዚህ በጣም የሚያስለቅሰው ቃል ማንም እንዳይጠፋ ወዶ ማንም ሰው ወደ ሲኦል እንዳይገባ ማንም ሰው የታገሰው ለዚህ ነው። የእሱ ትዕግስት ለእኛ መዳን ነው እንጂ ጌታ ይመጣል። እንደ ተስፋ ቃሉ አይዘገይም፣ ይመጣል። ነቢያቶች ተናገሩ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። መጣ፣ በጊዜው በዘመኑ ፍጻሜ መጣ።
ሐዋርያ ምዕራፍ 1 ላይ እነዛ መላእክቶች አይተን እንደዚህ ጌታ ወደ ላይ ሲሄድ እንደዚህ ይመጣል አለ። እንዳያችሁት ይመጣል ከደመና። አሁን እንደውም ዘመኑ እየነገረን ነው። ካስተዋልክ ዘመኑ እየነገረን ነው። ወዘሩም እየነገረን ነው። የኢየሱስን መምጣት ምንሰማው ጦርነት እየነገረን ነው። የኢኮኖሚው እየነገረን ነው። የኢየሱስ መምጣት ማለት ነው። ኢየሱስ ይመጣል። እየሆነ ያለው ነገር እየነገረን ነው። ቀና ማለት አለብህ። ቀና ማለት አለብህ። ቤተክርስቲያንን መንቃት አለባት። ወንጌል እዛ ዝም ብላ ሰንበተ ቤት ሆና ሰብሰብ ተባረክ ተባረክ መውጣት አለባት። መውጣት አለባት። ተባረክ ተባረክ ሰንበተ ቤት ምናምን እንደዛ ብሎ ነገር የለም። ወንጌል መሄድ አለበት። አየህ፣ ያ ነው ሚስጥሩ። ምን አለ? እንደ ተስፋ ቃሉ አይዘገይም ይመጣል። አሜን። እንደ ተስፋ ቃሉ አይዘገይም ይመጣል ኢየሱስ። ኢየሱስ ይመጣል። ለምንድን ነው? አንደኛ ሁሉ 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 እንዲድኑ፣ ምድር ላይ ያሉ በሙሉ እንዲድኑ፣ መዳን እንዲያገኙ። አዳኝ ኢየሱስ ገናናው የእጄን ሰንሰለት በጠሰው በጠሰው። አሜን። አዳኝ ማን ነው? ኢየሱስ ነው። ኢየሱስ ማለት አዳኝ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ከዚህ ከሲኦል የሚያስመልጣችሁ ኢየሱስ ብቻ። ሌላ መልአክ አያስመልጥህም፣ ፍጥረታት አያስመልጡህም። Never። የትም ቦታ አልተጻፈ መጽሐፍ ቅዱስ። ኢየሱስ ነው የሚያስመልጥህ። አንድ ሲደመር አንድ ማን ነው? ኢየሱስ ነው። በእርሱ ወደ እግዚአብሔር ያድናቸዋል። እኔ መንገድ ነኝ አለ። እኔ እንዲሁም የለወጠኝ ይሄ ቃል ነው። መንገድ ነኝ እኔ የአባቴ የእናቴ ሃይማኖት ስለው እኔ መንገድ ነኝ ይለኛል። እውነት ነኝ፣ ከእኔ በቀር ወደ አብ አትሄድም። መጽሐፍ ቅዱስ እኮ ቢያነብ ህዝባችን የት በደረሰ። እውነት አይን እግዚአብሔር ስታነብ ጸልይ፣ እግዚአብሔር አይንን ክፈት በለው። ዝም ብለህ ፊደል ሆንብሃል። መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ የሚነግርህ ኢየሱስን ነው። ሌላ ማንም አይነግርህ፣ ኢየሱስን ነው የሚነግርህ። መንፈስ ቅዱስ ቢመጣ እንኳን እሱን ነው የሚያከብረው። እግዚአብሔር ራሱ ስልጣን በሰማይና በምድር የሰጠው ለእሱ ነው። ቅድም ነገርኩ፣ የሞትና የሲኦል መክፈቻ በእጄ ያለ አለ። ለዚህ ነው የገሃነም ደጆች አይችልም ያለ ለኛ ሰጥቶናል ጌታ። አይችልም አለ። Never ሲኦል በእኛ ላይ፣ never በአንቺ ላይ ወደ ጌታ ከመጣሽ never አመለጥሽ ማለት ነው። ኢየሱስ ነው የሚያስመለጥሽ። በቃ ወደ ኢየሱስ ና፣ ና ወደ ኢየሱስ። አሁንም እጋብዝሃለሁ። ነይ ነይ፣ ዛሬ የምሰማ ድምፄን በዓለም ዙሪያ ና። ሃይማኖት አያድንህም፣ ዘር አያድንህም፣ ሀብት አያድንህም፣ መልክሽ አያድንሽም፣ ምንም ነገር አያድንህም። Never። እግዚአብሔር በሰው ጭን ደስ አይለውም። Never። የሚያድን ኢየሱስ ብቻ ነው። ነይ ወደ ኢየሱስ። ከሲኦል የሚያስመልጥ ኢየሱስ አልኩ። ነገርኩህ አይደል? ገብቼ ጫለካ ልብ ሲኦሉ ስለሄድኩት ሄጃለሁ። ብጮው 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 እዛ ውስጥ ሆኜ በቃ ስመለስ የነበረኝ ደስታ ነገራችን ስመለስ እንዳለ ረጥብ ያለው በቃ እንዳለ ከጎን ያለ የት ነበር ስለው ተኝተሃል እኮ አለኝ። ወይ አንተ ተኝተሃል እኔ የለውም አልኩት። ዛሬ ቁጥር 2 ጨረስኩኝ። ቁጥር 2 ሲኦል አለ። ጌታ ቁልፉን ይዞታል። አሁን ሴጣን አይደለም የያዘው። ሴጣን አልኩ ዛሬ ሰዎች ካላወቃችሁ ሴጣን ራሱ ይዋሻችኋል። ልክ ስልጣን እንዳለው በቃ የሚዋሻችሁ ማለት ነው። እሱ already ተፈርዶበታል፣ ፍርድ አይጠብቅም። ግን የሰው ልጅ እድል አለ። የሰው ልጅ ሴጣን እኮ ተፈርዶበታል፣ ፍርድ አይጠብቅም። ለዚህ ነው በቃ busy ነው ብዙዎችን deceive እያደረገ ያለው፣ ብዙዎችን በቃ እያጭበረበረ ያለው፣ ብዙዎችን deceive ይሄ ክብር ወንጌል እንዳይበራላቸው አእምሯቸውን ያሰውረው ብዙዎቹን ያሰረ ማለት ነው። ልክ ፈርዖን እንዳሰረ 400 ምናምን ዓመት ልክ ፈርዖን የሴጣን ምሳሌ ነው። አለቅም እኮ ናል። አሁንም እኮ አለቅ ሴጣን አለቅም ነው። በቃ ከሄድክ አልኩ እኮ ጠንቋይ ቤት ሄደህ እገልሃለሁ እንደዚህ አድርግ ምናምን እያለ እያያችሁ አይደል ያለው አስማት ጠንቋይ ምድራችን ላይ 666 እያያችሁ ነው፣ እየሰማችሁ አይደለ? እኔ መንግስት ለምን act እንደማያደርግ በእነሱ ላይ እኔ እንጃ። እንደዛ እየሰሩ ያሉትን ማድረግ አለበት መንግስት። እነሱ ነው እንደዚህ እየደረጉ ያሉትን ማለት ነው። እንዲህ እያደረጉ ያሉትን ሰው እያበላሹ ያሉትን I don't know ለምን መንግስት ጸጥ እንዳለ አላውቅም። ማድረግ አለበት እነዚህን። እዛ ምድራችን ላይ ያያቸው 666 ሰውን እየደለሉ በብር ስድ እያበላሹ ያሉ መንግስት act ማድረግ አለበት በእነሱ ላይ። እንደዚህ ማድረግ የለም። በጣም ነው የሚያሳዝነው። ስንቱን በብር እየደለሉ ማለት ነው። አልኩ ሰይጣን በብር ነው ይመጣብህ፣ በገንዘብ ነው ይመጣብህ። ይሁዳን በገንዘብ አይደል ያታለለው? በ30 ብር ኢየሱስ ሊሸጥ እ? ምን ይመስላል? በብር ብር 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 የሚወድ ብር አይጠግብም ይላል። አየህ፣ ብር መውደድ የክፋት ሁሉ ስር ምንጭ ነው። ክፋት ነው። በቃ ከሃይማኖት ወጥተሃል። ብር የምትወድ ከሆነ ሃይማኖት የለህም። በቃ አለ የምታገለግል ይመስልሃል፣ ግን ሃይማኖት የለህም። ብር ነው ጣዖት። ቅድም አልኩህ፣ ጣዖት አልኩህ እኮ ገሃነም ውስጥ የሚገቡ ጣዖትን የሚያመልኩዋል። ጣዖት እኮ ነው። ስንት ሰው ብር ጣዖት ሆኖበታል። ብር። ስለዚህ ቁጥር 2 ጨረስኩኝ። እዚህ ላይ ስጸልይ ወደ ጌታ ከመጣ እዛ አካባቢ ባለ church ሂድ፣ ሄደ እዛ ደቀ መዝሙር ያስተምረዋል። ይሄ church አይደለም፣ YouTube ምናምን church አይደለም። Church አለ፣ እግዚአብሔር በየቦታው church አለ። እዛ ሄደ ጌታን ተቀብያለሁ ብለህ ደቀ መዝሙር ያስተምሩ፣ ደህንነት ያስተምሩ። እኔ ፓስተር እኔ ያለበት ቦታ የለም ካልከኝ ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ church ውስጥ ያስተማርኩት ደቀ መዝሙር ትምህርት አለ። 7 ክፍል ደቀ መዝሙር ያልወሰዳችሁ ውሰዱ። እዛ ላይ ውስጥ ግቡና ተጭኖላቸዋል አለ እና ውሰዱ። በጣም ቆንጆ ደቀ ያስተማርኩት ማለት ነው። እና እዛ ሌላ ተስፋዬ አለማየሁ ፌስቡክ ላይ link አለ። Contact ላይ ስትል website ውስጥ ይቀጥላል። Click ስታረጋት ማለት ነው link ኡን ያቺ Word of Faith የምትለው www.wordoffaithgospelchurch.com click ስታረጋት እኔ ሚዲያ ውስጥ አለ በቃ website home page ኡ ላይ ሬዲዮ አለ። Click አድርግልሃል። Click ስታደርግ ሬዲዮ ውስጥ ትገባል። እንደገና ደግሞ ሚዲያ ከገባ ማት መንፈሳዊ ሰው ብዬ ያስተማርኩት ማት እዛ ላይ በቃ ደህንነት ሁሉ መጽሐፍ ቅዱስ ማን እንደጻፈው ከየት እንደተጻፈ ስንት ሰው እንደጻፈው እዛ ላይ አስተምሬያለሁ አለ እዛ website ላይ። መጽሐፍ ቅዱስ ማን ጻፈ፣ ስንት ሰው ጻፈው፣ የት ነው የተጻፈው ማት አለ እዛ እውቀት ከፈለጋችሁ ማለት ነው። ስለዚህ ኢየሱስ ጌታ ነው። አጭር ጸሎት ጸልይ። እኔ የምጸልየው ጸሎት፣ እኔ የምጸልየው ጮክ በለና ከኔ ጋር አጭር ጸሎት እኔ የምለውን ጮክ በለና በእምነት ጌታን ተቀበል። ሬዲዮን ስም ስላለ የማየለም ሬዲዮን ስም አላችሁ፣ ready ናችሁ? ሬዲዮ ነው እየሄደ ነው። Yes ሬዲዮ እየሄደ ነው። Thank you መንፈስ ቅዱስ እናመሰግናለን። ሬዲዮንም እየሄደ ነው። እኔ የምለውን ጮክ በለና ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ በመንፈስ ቅዱስ ኃይል ስለምትሞላኝ አመሰግናለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን አሜን። አጭር ጸሎት ከኢየሱስ ጋር አጭር ጸሎት፣ ዝም ብዬ አጭር ጸሎት ጸልይ። ከተቀበልከው በእምነት ጌታ ይገባል። ስትቀበለው ይገባል። ከዛ አሁን ዳግም ተወለድክ ማለት ነው ከጌታ ጋር። ከዛ አይን ይበራል፣ የውስጥ አይኖች ይበራል ጌታ ሲገባ ማለት ነው። ብርሃን ነው ኢየሱስ። ከዛ ቅድም ነግሬሃለሁ፣ መጀመሪያ ዮሐንስ ወንጌል ማንበብ፣ ከዛ ደግሞ ነግሬሃለሁ እንግዲህ ዳግም መወለድ ነግሬሃለሁ። ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ሬዲዮን አለን 518 907 9015 በ mobile phone በቤት phone ይሄኛው ሬዲዮናችን ነው። አብሶ በጣም እዛ ሉቃስ 16ን አዘጋጅተናል ሲኦል ሲኦል የሚል። ስለዚህ ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም አንተ የሞትና የሲኦል ቁልፍ መክፈቻ በእጅህ አለ። ዛሬ በኢየሱስ ክርስቶስ ስም ብዙ ሰዎች ስለሚመለሱ፣ ብዙ ሰዎች ስለሚያመልጡ ጌታ ሆይ ሲኦል አፏን ከፍታለች ይላል የእግዚአብሔር ቃል። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ስለሚያመልጡ ብዙ ሰዎች ስለሚድኑ እናመሰግናለን። ቅዱስ አባቶ የተባረክ ከፍ ከበል ይህ ትምህርት ፍሬ ስለሚያፈራ ቀና ስለሚሉ እናመሰግናለን። In Jesus name አሜን። Well ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ፓስተር ተስፋዬ አለማየሁ ብያቸዋለሁ እና ጌታ ኢየሱስ ጌታ ነው። ጸጋ ብዝት ይበላችሁ። Thank you መንፈስ ቅዱስ እናመሰግናለን። እየሰራ ነው። Thank you መንፈስ ቅዱስ ሬዲዮ ነው እየሰራ። ስለዚህ ኢየሱስ ጌታ ነው። ሁለት ክፍል አስተማርኩኝ። I think ሌላ ትምህርት ማክሰኞ እንማራለን እና ጸልዩልኝ እና ነግራቸዋለሁ። እንግዲህ ያው Christmas ደርሷል። ኢየሱስ ጌታ ነው። ለእኛ እንግዲህ ኢየሱስ በእኛ ተወልዷል። ሁሌ Christmas እየጠበቅን አይደለም ደስ የሚለን እኛ ሁልጊዜ ደስ ይበላችሁ ነው ያለን። ሁል ጊዜ በጌታ ደስ ይበለን ሁሌ ነው። Christmas እየጠበቅን አይደለም። መታለል የለብንም በ tree በምናምን በምናምን እንደዛ ብሎ ነገር የለም። ያ ኢየሱስ ያ tree አይደለም። በጣም እኮ የሚያስገርም ነው። እና anyway እንማራለን። ጸጋ ይብዛላችሁ። Share አድርጉት። ሰላም ሄደን የጸጋ ይብዛልሽ። ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ኢየሱስ ማን ነው? ጌታ ነው።
ሰይጣን ሌባ ነው። ጸጋ ብዙ ትበልላችሁ። እንግዲህ I think ፓስተር ጌታቸው መሰለኝ የማይ ጸጋ ይብዛል ከኢትዮጵያ ማለት ነው። ፓስተር ጌታቸው እና ኢየሱስ ጌታ ነው። ጸጋ ብዙ ትበልላችሁ። ሰላሙን ሰላም እያለሁ እንግዲህ ኢየሱስ ጌታ ጸጋ ይብዛላችሁ። Thank you።